አንደኛ ጴጥሮስ ምዕራፍ 2 ከቁጥር 13 እስከ 17። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና፣ ለመኳንንትም ቢሆን ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ። በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንግዲህ እንዲህ የእግዚአብሔር ፈቃድ ነውና። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ። ሁሉን አክብሩ፣ ወንድሞችን ውደዱ፣ እግዚአብሔርን ፍሩ፣ ንጉስን አክብሩ። አሜን። የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። ይህንን የአንደኛ ጴጥሮስን መልእክት በፈታኝ ዘመን እንዴት እንኑር በሚል መሪ ሐሳብ በተከታታይ አብረን እየተመለከትን ነበር። ይህንን መልእክት የጻፈው ሐዋርያው ቅዱስ ጴጥሮስ በእምነታቸው ምክንያት ስለ ክርስቶስ መከራ እየተቀበሉና በልዩ ልዩ ፈተናዎች ወርቅ በእሳት እንደሚፈተን እየተፈተኑ ላሉ በስደት ለተበተኑ አማኞች እንደሆነ ተመልክተናል። በታሪክ እንደሚነገረው በዛን ዘመን የሮም ገዢ የነበረው ንጉሠ ነገሥት ተብሎ የሚጠራው ኔሮ እግዚአብሔርን የማይፈራ ጨካኝ የሆነ ንጉሥ ነበረ። ይህ ኔሮ ራሱን እንደ አምላክ በመቁጠር በሱ ግዛት ስር ያሉ ሁሉ እንዲያመልኩት ይፈልግና ግድ ይል የነበረ ንጉሥ እንደነበረ በታሪክ ይነገራል። ስለዚህ ይህንን ንጉሥ ክርስቲያኖች እኛ የምናመልከው አንድ ንጉሥ፣ እኛ የምናመልከው አንድ አምላክ እግዚአብሔር ብቻ ነው፣ ጌታችን ኢየሱስ ክርስቶስ ብቻ ነው፣ ከእርሱ በቀር የሰውን ንጉሥ አናመልክም በማለት ኔሮን ለማምለክ ፈቃደኛ ባለመሆናቸው በዚህ ንጉሥ ከፍተኛ ስደትና መከራ ይደርስባቸው እንደነበረ ይነገራል። ከዚህ የተነሳ ክርስቲያኖች፣ በሱ ግዛት ያሉ ክርስቲያኖች አመፀኞች፣ ለነገስታት የማይገዙ፣ ሕግ ተላላፊዎች፣ እንደውም ለመንግስት ከፍተኛ ስጋት የሚሆኑ እንደሆኑ ተደርጎ ይቆጠሩ ነበር። እንደዚሁም ደግሞ በዚያ ዘመን አይሁዳውያን ክርስቲያኖች ክርስቶስን አምላክ ነው ብለው ያመልኩት ስለነበረ በእነሱ እምነትና አስተሳሰብ ከእግዚአብሔር በቀር ሌላ አምላክ ስለሌለ ክርስቲያኖች ክርስቶስን በማምለካቸው ምክንያት ከፍተኛ ስደት ይደርስባቸው ነበር። ስለዚህ በአንድ በኩል በነገስታቱ በባለስልጣናቱ ይሰደዳሉ፣ በሌላ በኩል ደግሞ በአማኞቹ የእግዚአብሔር ወገን ነን በሚሉት አይሁዶች በክርስቲያኖች ላይ ከፍተኛ ስደትና መከራ የሚደርስበት ዘመንና ጊዜ ነበር። ክርስቲያኖቹ በመንግስታትም በነገስታትም በሃይማኖተኞችም የተጠሉ፣ የተገፉ፣ የተሰደዱ፣ መከራ የሚያዩ ሰዎች ነበሩ። ከዚህ የተነሳ ክርስቲያኖች በታላቅ መከራና ስደት ውስጥ የነበሩበት ጊዜ ነበር። በመከራና በስደት ውስጥ ያሉትን አማኞች ነው ሐዋርያው ቅዱስ ጴጥሮስ በእምነታቸው ጸንተው በመከራቸው ጸንተው ከጌታ ጋር እንዲኖሩ ለማበረታታት ይህንን የጴጥሮስን መልእክት የጻፈላቸው። ባለፈው ሳምንት ባለፈው ክፍለ ጊዜ actually በምዕራፍ 2 ከቁጥር 11 እስከ 12 ያለውን ስንመለከት ክርስቲያኖች በዚህ ምድር ላይ ስደተኞች፣ መጻተኞች፣ እንግዶች እንደሆኑ ይናገርና እንደ እንግዶች፣ እንደ ስደተኞች፣ እንደ መጻተኞች እንዴት መኖር እንዳለባቸው ሲናገር ሁለት ነገሮችን ይናገር እንደነበረ ተመልክተናል። ነፍስን ከሚዋጋ ስጋዊ ምኞት በመራቅ እንዲኖሩ ይነግራቸዋል። እንደገናም ደግሞ በአሕዛብ መካከል በመልካም ሕይወት በመልካም ምግባር እንዲኖሩ ይናገራል። ዛሬ ከዛ የሚቀጥለውን ክፍል አብረን እንመለከታለን። በዚህ ባነበብነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 13 እስከ 17 ላይ ሐዋርያው ጴጥሮስ በአንድ ዋና ሐሳብ ላይ አተኩሮ ይናገራል። ዛሬ በዚህ ሐሳብ ላይ እኛም አተኩረን የእግዚአብሔርን ቃል አብረን እንማራለን። ይህ ሐሳብ በምንኖርበት ክርስቲያኖች በሚኖሩበት ማህበረሰብ ውስጥ ያለባቸውን ኃላፊነት መወጣት አለባቸው የሚል፣ ክርስቲያኖች በሚኖሩበት ማህበረሰብ ውስጥ ኃላፊነታቸውን እየተወጡ መኖር አለባቸው ብሎ ነው የሚናገር። ወገኖቼ፣ የእግዚአብሔር ቃል በዚች ምድር ላይ እንግዶችና መጻተኞች እንደሆንን እንደሚናገር ሁሉ ምንም እንኳን እንግዶችና መጻተኞች ብንሆንም በምንኖርበት አገር በምንኖርበት ህብረተሰብ መካከል ኃላፊነት ደግሞ ያለብን ሰዎች እንደሆንን የእግዚአብሔር ቃል ይነግረናል። ለምንኖርበት ምድር ስርዓትና ሕግ ተጠያቂዎች እንደሆንን ከመሪዎችና ከባለስልጣናት ስር እንደሆንን ይናገራል። ስለዚህ ለዛ ስልጣን፣ ለዛ አገዛዝ፣ ለዛ ሕግ፣ ለዛ ስርዓት፣ ለዛ ህብረተሰብ ተጠያቂነት ያለብን ሰዎች ነን። ስደተኞች ስለሆን፣ እንግዶች ስለሆን፣ አገራችን በዚህ ስላይደለ በምንኖርበት ህብረተሰብ ውስጥ ምንም ኃላፊነት የለብንም ማለት አይደለም። አይመለከተንም፣ ተጠያቂዎች አይደለንም ማለት አይደለም። ከዚህ የተነሳ ክርስቲያኖች ህገወጦች፣ አመፀኞች፣ ስርዓት አልበኞች በመሆን በሚኖሩበት አገርና ህብረተሰብ መካከል የሚነቀፉና የጌታንም ስም የሚያስነቅፉ ሊሆኑ አይገባቸውም። በየትኛውም ሀገር እንኑር፣ የየትኛውም ሀገር ዜግነት ይኑረን፣ የእግዚአብሔር ቃል የሚናገረው በምድር እንግዶችና መጻተኞች ነው። እንግዶችና መጻተኞች እዚህም እንኑር፣ ሌላም ሀገር እንኑር፣ የዛ ሀገር ዜግነት ይኑረን፣ የዚህ ሀገር ዜግነት ይኑረን፣ በየትም ስፍራ እንኑር፣ መጽሐፍ ቅዱስ እንግዶች ናችሁ፣ መጻተኞች ናችሁ ይለናል። ነገር ግን ምንም እንኳን እንግዶችና መጻተኞች ብንሆንም በምንኖርበት ማህበረሰብ ውስጥ ኃላፊነትና ተጠያቂነት ያለብን ደግሞ ዜጎች ነን፣ ያለብን ሰዎች ነን። በዚህ ባነበብነው በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 13 እስከ 17 ላይ ክርስቲያኖች በሚኖሩበት ማህበረሰብ መካከል ያለባቸውን አራት ዋና ዋና ኃላፊነቶች ሐዋርያው ቅዱስ ጴጥሮስ በመልእክቱ ውስጥ ይጽፋል። እነሱ ላይ አተኩረን የእግዚአብሔርን ቃል አብረን እንካፈላለን። የመጀመሪያውና አንደኛው ጴጥሮስ በዚህ ክፍል ላይ የሚነግረን ባለስልጣናትን ማክበርና መታዘዝ አለብን። ባለስልጣናትን ማክበርና መታዘዝ አለብን። ይሄ ክፍል በሰፊው ይህንን ሐሳብ ነው የሚያብራራው የሚናገረው። ምንም እንኳን እግዚአብሔርን የምናመልክ ሰዎች ብንሆን፣ እግዚአብሔር የሁሉ ገዢና የበላይ እንደሆነ ብናምንም፣ በምድር ላይ ስንኖር ደግሞ ከእግዚአብሔር ስልጣን የተቀበሉ፣ እግዚአብሔር የሾማቸው፣ እግዚአብሔር ኃላፊነት የሰጣቸው አገርን የሚመሩ፣ ሕዝብን የሚመሩ ባለስልጣናት፣ መሪዎች ስላሉ እኛ ከነዚህ ባለስልጣናትና መሪዎች አመራር ውጭ አይደለንም። በምንኖርበት ህብረተሰብ መካከል ለመሪዎች ስልጣንና ኃላፊነት ተጠያቂነት ያለብን ኃላፊነት ያለብን ዜጎች እንደሆን የእግዚአብሔር ቃል በዚህ ክፍል ውስጥ ይናገራል። ቁጥር 13ን ተመልከቱ። ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ፣ ለሰው ስርዓት ሁሉ ተገዙ፣ ለንጉስም ቢሆን ከሁሉ በላይ ነውና ይላል። ለንጉስም ቢሆን ከሁሉ በላይ ነውና። አዲሱ መደበኛ ትርጉም ይህንን ቃል እንደዚህ ነው የሚለው፣ ለምድራዊ ባለስልጣናት ሁሉ ተገዙ። የበላይ ባለስልጣን ስለሆነ ለንጉስም ቢሆን ተገዙ ይላል። የበላይ ባለስልጣን እውነት ነው። ከነገስታት ሁሉ በላይ፣ ከመሪዎች ሁሉ በላይ የበላይ ባለስልጣን፣ ቅድም እንደዘመርነው ሁሉን የሚገዛ፣ በፍጥረት ሁሉ ላይ ባለስልጣን የሆነ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ከእግዚአብሔር ቀጥሎ ምድርን እንዲመሩ፣ ህዝብን እንዲያስተዳድሩ፣ እንዲገዙ እግዚአብሔር ስልጣን የሰጣቸው መሪዎች ደግሞ አሉ። በቀድሞው አጠራር ንጉስ ብሎ ይናገራል። በምድር ላይ የነገሱ ነገስታት ንጉስ ከሁሉ የበላይ ነውና ለንጉስም ቢሆን ተገዙ ብሎ የእግዚአብሔር ቃል ይናገራል። በቁጥር 14 ላይ ስንመለከት ክፉ የሚያደርጉትን ለመቅጣት በጎም የሚያደርጉትን ለማመስገን ከእርሱ ተልከዋልና ተገዙ፣ ተገዙ፣ ተገዙ። ወገኖቼ በመሪዎች የሚሾሙ መኳንንትና ገዢዎች፣ ሌሎች ባለስልጣኖች ደግሞ አሉ። መልካም ያደረጉትን የሚሸልሙ፣ የሚያመሰግኑ፣ ክፉ ያደረጉትን የሚቀጡ፣ ዲስፕሊን የሚያደርጉ መሪዎች እግዚአብሔር በምድር ላይ ሾሟል። የአመራር ስርዓት፣ የአመራር ስልጣን፣ የአመራር ሃይራርኪ የሰው ስርዓት አይደለም፣ የእግዚአብሔር ስርዓት። እስቲ ዝም ብላችሁ አስቡ። አንድ ሀገር መሪ ባይኖረው፣ መሪው ምንም አይነት ይሁን፣ እስቲ አገርን ያለ መሪ ለማሰብ ሞክሩ፣ ያለ ባለስልጣን ለማሰብ ሞክሩ። ምን አይነት ህይወት ነው በምድር ላይ ልንመራ የምንችለው? ምን አይነት ኑሮ ነው ልንኖር የምንችለው? አይሆንም፣ አይሆንም። እግዚአብሔር ህዝብ በስርዓት እንዲተዳደር፣ ምድር በስርዓት እንድትመራ ይሄን የአመራር ስርዓት እግዚአብሔር ነው የደነገገው። መሪነት ከእግዚአብሔር የሚሰጥ ኃላፊነት ነው፣ ከእግዚአብሔር የሚሰጥ ስልጣን። ስለዚህ እንደ ሰው እንደ አማኞች በምድር ላይ ስንኖር በምንኖርበት አገር ውስጥ እነዚህን መሪዎች ማክበር፣ ለእነዚህ መሪዎች አመራር መገዛትና መታዘዝ ክርስቲያናዊ ግዴታችን፣ ክርስቲያናዊ ግዴታችን። በጣም የሚያስገርመው ነገር ይሄ መልእክት የተጻፈው በእነዚህ ጨካኝ በሆኑ መሪዎች መከራ እየተቀበሉ፣ እየተሰደዱ፣ እየተንገላቱ፣ ወርቅ በእሳት እንደሚፈተን እየተፈተኑ ላሉ አማኞች። ጴጥሮስ ሰው ብቻ ቢሆን፣ ጴጥሮስ ምናልባት ፖለቲከኛ ቢሆን፣ ምናልባት የማህበረሰብ አጥኚ ቢሆን ለነዚህ ክርስቲያኖች ምን ሊጽፍ ይችል እንደነበረ መገመት እንችላለን። እንዲህ እያሰቃዩአቸው፣ እንዲህ መከራ እያሳዩአቸው፣ ጌታን እንዳያምኑ፣ ጌታን እንዳያመልኩ፣ በምድር ላይ እንደ ሌሎች ሰዎች በነፃነት እንዳይኖሩ መከራ እያሳዩአቸው እነዚህን መሪዎች ምን ሁኑላቸው ብሎ ሊጽፍ እንደሚችል መገመት እንችላለን። ግን እግዚአብሔር የተመሰገነ ይሁን። ጴጥሮስ ሰው ብቻ ሳይሆን መንፈሳዊ ሰው ነው። የመልእክቱ ጸሐፊ ጴጥሮስ ብቻ ሳይሆን መንፈስ ቅዱስም ስለሆነ የእግዚአብሔርን ሐሳብ ጽፎልናል። የእግዚአብሔር ሐሳብ ወገኖቼ ሆይ እንደ ሰው ሐሳብ አይደለም። እንደ ሰው ሐሳብ አይደለም። እንደ ሰው መኖር ከፈለግን የተለመደውን ሰብአዊ ነገር ማድረግ እንችላለን። እንደ እግዚአብሔር ሰው፣ እንደ መንፈሳዊ ሰው የምንኖር ከሆነ ግን ወገኖቼ ሆይ መመሪያ ያለን ሰዎች ነን። መመሪያችን የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። ታውቃላችሁ፣ እንዲህ ባለ situation ውስጥ ላሉ ሰዎች የተለመደው የሰው ፈቃድ በመሪዎች ላይ እንድናምፅ፣ መሪዎችን እንድንቃወም፣ እንዳንታዘዝ ነው። አመፀኞች፣ ስርዓት አልበኞች እንድንሆን ነው የተለመደው የሰው ስርዓት። ነገር ግን የእግዚአብሔር ስርዓት ከሰው ስርዓት የተለየ ነው። ጴጥሮስ በመከራ ውስጥ ያሉትን አማኞች ነው ለባለስልጣናት ተገዙ፣ ታዘዙ የሚላቸው። አመፀኞች፣ ሕግ ተላላፊዎች መሆን የለባችሁም። ስርዓት አፍራሾች መሆን የለባችሁም። ስርዓት አልበኞች፣ ሞገደኞች መሆን የለባችሁም ነው የሚላቸው። ጴጥሮስ ለምን ለመሪዎች መታዘዝ እንዳለባቸው በማስረጃ እየጠቀሰ የሚናገራቸውን ሐሳብ ስንመለከት ለመሪዎች ለምን መታዘዝ አለብን? ሶስት ሐሳቦችን በዚህ ውስጥ እንመለከታለን። አንደኛውና የመጀመሪያው ለመሪዎች ታዘዙና ተገዙ የሚላቸው ለእግዚአብሔር የምትገዙ ስለሆነ፣ ለእግዚአብሔር የምትገዙ ስለሆነ ለመሪዎችም ተገዙ ነው። ወገኖቼ ሆይ በእውነት እላችኋለሁ ለእግዚአብሔር የሚገዛ ሰው ለስልጣን፣ ለ authority፣ ለአገዛዝ፣ ለስርዓት፣ ለህግ የሚገዛ ሰው እንጂ ህግ አልባ፣ ስርዓት አልባ አመፀኛ ሰው አይደለም። ስለዚህ ጴጥሮስ ይህንን ሐሳብ ገና ሲጀምር ስለ ጌታ ብላችሁ ይላል። ስለ ጌታ ብላችሁ ለጌታ እንደምትገዙ፣ ጌታን እንደምታከብሩ፣ ጌታን እንደምትፈሩ፣ ለጌታ እንደምትታዘዙ ስለ ጌታ ብላችሁ ለሰው ስርዓት ሁሉ ተገዙ። Actually በምድር ላይ የምንኖረው በሰው ስርዓት፣ በሰው ስርዓት። ቅድም እንዳልኩት ይህ የሰው ስርዓት የሰው ስርዓት እንበለው እንጂ እግዚአብሔር ሰዎች እንዲኖሩበት የሰጣቸው ስርዓት። እግዚአብሔር የተመሰገነ ይሁን። እንደ እንስሳ ስርዓት ስለማንኖር ወይም እንደ ሌሎች ፍጥረታት ስርዓት ስለማንኖር እግዚአብሔር የተመሰገነ ይሁን። እንደ ሰው ስርዓት የምንኖር ከሆነ እግዚአብሔርን የምናመልክ የእግዚአብሔር ሰዎች ስለ ጌታ ብለን፣ ስለ እግዚአብሔር ብለን እግዚአብሔርን የምናመልክ ሰዎች ከኛ የተነሳ በምንኖርበት ማህበረሰብ ውስጥ እግዚአብሔር የሚመለክ፣ እግዚአብሔር የሚጠራ፣ እግዚአብሔር የሚፈራ፣ እግዚአብሔር የሚከበር፣ የእግዚአብሔር ስም ከኛ የተነሳ ከፍ ከፍ የሚል ይሆን ዘንድ ስለ ጌታ ብለን ለሰው ስርዓት ልንገዛ እንደሚገባ የእግዚአብሔር ቃል ይናገራል። የሁሉ ገዢ፣ የነገስታት ንጉስ፣ የጌቶች ጌታ፣ የሁሉ የበላይ፣ በሁሉ ላይ ስልጣን ያለው እግዚአብሔር ለሱ የምንገዛ ስለሆነ፣ ለእርሱ ስልጣን የምንገዛ ከሆነ ደግሞ ለበላይ ላሉ ባለስልጣናት መገዛት ግድ ነው። መገዛት ግድ ነው። ለእግዚአብሔር ለመገዛት ስንል፣ ለጌታ ስልጣን ለመታዘዝ ስንል ለሌሎች ስልጣናት፣ ለሌሎች መሪዎች፣ ለሌሎች ገዢዎች ደግሞ እንታዘዛለን። ይህን ሐሳብ ሐዋርያው ቅዱስ ጳውሎስም በሮሜ ምዕራፍ 13 ቁጥር 1 እና 2 ላይ አንስቶታል። ያ ሰፊ የሆነ ማብራሪያ የተሰጠው ክፍል ነው። ቁጥር 1 እና 2ን እናነባለን። ሮሜ ምዕራፍ 13 ቁጥር 1 እና 2 ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ፣ ከእግዚአብሔር ካልተገኘ በቀር ስልጣን የለምና፣ ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል ይላል። በጣም የሚገርም ነገር። በእርግጥ ለብዙ አማኞች ለማመንና ለመቀበል የሚከብደን ከሃዲዎች፣ ጨካኞች፣ አረመኔዎች፣ ለሕዝብ የማይራሩ መሪዎችን እንዴት እግዚአብሔር ይሾማል? እንዴት እግዚአብሔር ይሾማል? ኔሮን እንዴት እግዚአብሔር ይሾማል? አምላክ ነኝ እያለ ቅዱሳንን እያረደ መከራ የሚያሳይ ጨካኝ እንዴት እግዚአብሔር ሾሞታል ብለን ለእሱ እንዴት ነው የምንገዛው? እኔ ዝርዝሩን አላውቅም። መጽሐፍ ቅዱስ ግን የሚለውን አሁን አንብበን ከእግዚአብሔር ካልተገኘ በቀር፣ ከእግዚአብሔር ካልተገኘ በቀር ስልጣን ለማንም የለውም፣ ለማንም የለውም። ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። በእግዚአብሔር የተሾሙ ናቸው። ስለዚህ ባለስልጣንን በመቃወም እግዚአብሔርን ልንቃወም አይደለም። ባለስልጣንን በመቃወም የእግዚአብሔርን ስርዓት ልንቃወም አልተጠራንም ወገኖች። ይልቁን የሁሉ የበላይ የሆነውን ባለስልጣን የሆነውን እግዚአብሔርን ስለምናመልክ፣ እግዚአብሔርን ስለምንፈራ፣ እግዚአብሔርን ስለምንታዘዝ፣ ለእግዚአብሔር ስለምንገዛ እርሱ ለሾማቸው ባለስልጣኖች የምንገዛ። የእግዚአብሔር ቃል የሚነግረን ይሄንን ለባለስልጣን መታዘዝ የእግዚአብሔርን ስርዓት እንደመታዘዝ፣ ባለስልጣንን መቃወም ደግሞ የእግዚአብሔርን ስርዓት እንደመቃወም። ለባለስልጣን መታዘዝ የስልጣን ሁሉ ባለቤት የሆነውን እግዚአብሔርን መታዘዝ። ምክንያቱም ከእርሱ ካልሆነ በቀር ስልጣን ለማንም የለውምና። በጣም የሚያስገርመኝ ጌታችን መድኃኒታችን ኢየሱስ ክርስቶስ በጊዜው ንጉሠ ነገሥት በነበረው በጲላጦስ ፊት ከሳሾቹ እያዋከቡና እያጣደፉ በከሰሱትና በተቃወሙት ጊዜ መጽሐፍ ቅዱስ እንደሚል በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተምና ጌታ ኢየሱስ ለተቃዋሚዎች ተቃውሞ ምንም መልስ አልሰጠም፣ ዝም አለ። ንጉሱ ጲላጦስ አንተ የሚከሱን አትሰማም፣ መልስ ስጥ፣ ምንድን ነው የምትለው ለዚህ ክስ? ጌታ ምንም መልስ አልመለሰም፣ ዝም አለ። ታሪኩን በዮሐንስ ወንጌል ምዕራፍ 19 ላይ ታገኛላችሁ። ቁጥር 10 ላይ እንዲህ ይላል። ስለዚህ ጲላጦስ አትነግረኝምን? ልሰቅልህ ስልጣን እንዳለው ወይም ልፈታ ስልጣን እንዳለኝ አታውቅምን? አለ። ጲላጦስ ስልጣን እንዳለው ያውቃል። እሱ ስልጣን እንዳለው ያውቃል። ይሄን ስልጣኑን ጌታ ኢየሱስም እውቅና እንዲሰጠው የፈለገ ይመስላል። በዚህ ጊዜ ጌታችን ኢየሱስ ክርስቶስ መለሰ እንዲህ ሲል፣ ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ባልነበረ አለ። በእኔ ላይ ምንም ስልጣን ባልነበረ። የሚገርም ነው። ይሄን ሐሳብ መቀበል ዝም ብሎ በሰውኛ መቀበል ትንሽ የሚከብድ ይመስላል። ጲላጦስ ጌታን ኢየሱስ ክርስቶስን እንዲሰቅለው እግዚአብሔር ስልጣን ሰጥቶ፣ የሚገርም ጌታ ኢየሱስ እሱ ነው ያለው፣ ልሰቅልህ ስልጣን አለ ወይም ልፈታ ስልጣን አለ። ይሄን አታውቅም። ጌታ ኢየሱስ ያውቃል፣ ስልጣን እንዳለው ያውቃል። ጌታ የሚያውቀው ጲላጦስ ስልጣን እንዳለው ብቻ አይደለም፣ ጲላጦስን ስልጣን የሰጠው እግዚአብሔር እንደሆነ ያውቃል። ከላይ ካልተሰጠ በቀር በእኔ ላይ ምንም ስልጣን ሊኖር አይችልም። አሁን ግን ተሰጥቷል። ከላይ ስልጣን ስለተሰጠ በእኔ ላይ ስልጣን እንዳለ አውቃለሁ ነው ያለው። ስለዚህ ጲላጦስ ገርፎ እንዲሰቅሉት አሳልፎ እንደሰጠው ሁላችን እናውቃለን። ዝርዝሩ ስንገባ ጌታ ኢየሱስ ማመፅ ይችላል። ጌታ ስለሆነ ስለሚችል ጲላጦስን ቷ ማድረግ ስለሚችል ይችላል፣ ማመፅ ይችላል፣ መቃወም ይችላል፣ መግፋት ይችላል። ግን ከላይ ለዚህ ሰው የተሰጠው ስልጣን ጌታ ኢየሱስ ክርስቶስ ስለ ዓለም ሁሉ ኃጢአት እንዲሞት ስለተፈቀደ ጌታ ለአብ ስለሚገዛ፣ ለአብ ስለሚታዘዝ፣ የአባቱን ፈቃድ ሊያደርግ ስለመጣ ለጲላጦስ ስልጣን እሺ አለ፣ ትችላለህ። ወገኖቼ እንደ ክርስቲያን እንደ እግዚአብሔር ሰዎች በምድር ላይ ስንኖር ገዢዎቻችን፣ አለቆቻችን በእኛ ላይ exercise የሚያደርጉት ከላይ የተሰጣቸውን ስልጣን ብቻ። ይህንን ልናምን ይገባል። ካልተፈቀደ ከላይ ካልተሰጣቸው ምንም ሊያደርጉ አይችሉም። ሲበድሉን መከራ ሲያሳዩን ገዢዎችን መቃወም ሳይሆን ከነሱ የበላይ ወደ ሆነው እግዚኦ ማለት ነው የሚሻለው። እግዚኦ ወደ እሱ ይግባኝ ማለት ነው። እግዚአብሔር የሁሉ የበላይ እንደሆነ የምናምን ከሆነ በእርሱ ስልጣን ለሰጣቸው ለገዢዎች ልንታዘዝ ግድ ነው። በእግዚአብሔር ቃል ውስጥ ለገዢዎች የማንታዘዘው በአንድ ምክንያት ብቻ እንደሆነ የእግዚአብሔር ቃል ይናገራል። ለእግዚአብሔር ስለምንገዛ ገዢዎቻችን ለእግዚአብሔር እንዳንገዛ፣ ለእግዚአብሔር እንዳንታዘዝ የሚከለክሉን ከሆነ እነሱን ሳይሆን የበላያቸውን እግዚአብሔርን እንታዘዛለን። ሐዋርያት በሐዋርያት ሥራ ምዕራፍ 4 ላይ እንደሱ ነው ያሉት። እናንተ በዚህ ሰው ስም ከእንግዲህ ወዲህ አንዳች ነገር እንዳትናገሩ አላዘዝናችሁምን በተባሉ ጊዜ አዛችሁናል፣ ብንታዘዝ መልካም ነበር፣ ግን ይሄ ትእዛዝ ከላይኛው አዛዥ ትእዛዝ ጋር ስለሚጋጭ የምንታዘዘው እናንተን ሳይሆን የላይኛውን ነው አሉ። እግዚአብሔር የተመሰገነ። ከእግዚአብሔር ይልቅ እናንተን እንሰማ ዘንድ የሚገባ ነገር አለ፣ የሚገባ ነገር አለ። ስለዚህ አንሰማም፣ ይሄን አንሰማም። ብዙ ምሳሌዎችን በመጽሐፍ ቅዱስ ውስጥ መጥቀስ እንችላለን። በመልካም ስነ ምግባር ለገዢዎች ላለቆች ይታዘዙ የነበሩ የእግዚአብሔር ሰዎች ከአምላካቸው ከእግዚአብሔር ትእዛዝ እንዲወጡ ሲጠየቁ ጨክነው እምቢ ስላሉ፣ አንታዘዝም ስላሉ፣ በአክብሮት ያውም በአመፅ ሳይሆን ንጉሥ ሆይ ሺህ ዓመት ንገስ፣ ነገር ግን በዚህ ጉዳይ ላይ እንመልስልህ ዘንድ የሚገባ አይደለም እያሉ politely ያልታዘዙ እንደሆኑ እንመለከታለን። ወገኖቼ የኛ ታዛዥነት ለእግዚአብሔር ነው። ሁልጊዜ ለእግዚአብሔር እየታዘዝን ከእግዚአብሔር በታች ስልጣን ላላቸው ባለስልጣናት ሁሉ፣ ለነገስታት፣ ለመኳንንት፣ ለገዢዎች፣ ላለቆች የምንታዘዝ በምንኖርበት ማህበረሰብ ውስጥ ታዛዥ መልካም ስነ ምግባር ያለን ሰዎች እንድንሆን የእግዚአብሔር ቃል ይነግረናል። ሁለተኛው ለባለስልጣናት የምንታዘዘው ለምን እንደሆነ ጴጥሮስ ሲናገር የእግዚአብሔር ፈቃድ ስለሆነ ይላል። የእግዚአብሔር ፈቃድ ስለሆነ፣ የእግዚአብሔር ፈቃድ ስለሆነ። ወገኖቼ የእግዚአብሔር ፈቃድ ቅድም እንዳልኩት እንደ ሰው ፈቃድ አይደለም። እንደ ሰው ፈቃድ አይደለም። እንደ ሰው ፈቃድ ስንል እንደ ሌሎች ሰዎች ፈቃድ ብቻ አይደለም። እንደኛ እኛም ሰው ነና አለን እኮ የራሳችን ፈቃድ አለ። የሆነ ነገር ሲሉን ሰዎች የኛ ፈቃድና የእግዚአብሔር ፈቃድ ይለያያል፣ ይለያያል። ክርስትናን ከሌሎች እምነቶች odd የሚያደርገው ለየት የሚያደርገው የሚኖረው እንደ ሰው ፈቃድ ሳይሆን እንደ እግዚአብሔር ፈቃድ ስለሆነ ትግል ነው። በቃ ከስጋ ከሰው ጋር ትግል ነው፣ ከራሳችን ጋር። ወገኖቼ የእግዚአብሔር ፈቃድ ለገዢዎች እንድንታዘዝ ነው። ቁጥር 15 ላይ ተመልከቱ። የማያውቁትን በጎ እያደረጋችሁ የማያውቁትን ሞኞች ዝም ታሰኙ ዘንድ እንግዲህ የእግዚአብሔር ፈቃድ ነውና ይላል። የእግዚአብሔር ፈቃድ ነውና። አዲሱ መደበኛ ትርጉም ታዘዙ ካለ በኋላ ምክንያቱም ብሎ ነው የሚናገረው። ምክንያቱም መልካም በማድረግ የአላዋቂዎችን ከንቱ ንግግር ዝም ታሰኙ ዘንድ የእግዚአብሔር ፈቃድ ነው ይላል። የእግዚአብሔር ፈቃድ። አላዋቂዎች የሚላቸው የእግዚአብሔርን ስርዓት፣ የእግዚአብሔርን ቃል፣ የእግዚአብሔርን ሕግ ሳያውቁ ዝም ብለው እናውቃለን ብለው እንደ ሰው የሚናገሩትን፣ እንደ ሰው የሚናገሩት እነዚህን አማኞች እንዳላዋቂ የሚቆጥሯቸው፣ ነገር ግን ራሳቸው አላዋቂ የሆኑት ሌሎቹን ሰዎች ታውቃላችሁ። በማያምኑ ሰዎች ዘንድ ክርስቲያኖች ማሞቂሎዎች ናቸው። ማሞቂሎ የሚባል ታሪክ ነበር። ምንም የማያውቁ፣ በቃ ምንም። እና አንዳንዴ አይመጣባችሁ ማወቃችሁን ለማሳየት እንዴት እንደዚህ ቆጥሩኛል፣ በቃ እኔ እኮ ብለን በቃ ማወቃችንን proof ማድረግ እንፈልጋለን። ግን እንደሱ አይደለም፣ እንደሱ አይደለም። መልካምን እያደረጋችሁ ምንድን ነው መልካም በዚህ ክፍል ውስጥ? ለገዢዎቻችን መታዘዝ፣ ለአለቆች መታዘዝ፣ በመልካም ስነ ምግባር በህብረተሰብ መካከል መኖር፣ አመፀኛ ሞገደኛ አለመሆን፣ ህገወጥ ስርዓት አልበኛ አለመሆን፣ በመልካም ስርዓት እየተመላለስን በመልካም ምግባር እየተመላለስን ዝም ብለው አለ እውቀት የሚናገሩ ሰዎችን አፍ ዝም ታሰኙ ዘንድ የእግዚአብሔር ፈቃድ ነው። በክርክር አይደለም፣ በንግግር አይደለም፣ በኑሮ በህይወት በመታዘዝ በመታዘዝ። ታውቃላችሁ በጊዜው በስደትና በመከራ ውስጥ ባሉ አማኞች ላይ የነበረው ከንቱ ንግግር ክርስቲያኖች አመፀኞች ናቸው የሚል፣ አመፀኞች ናቸው፣ ለንጉስ አይታዘዙ። Actually አምልኩኝ ከሚለውም ጋር አያይዘው ነው። እነሱ አናመልክም ብለዋል። ልክ የሚመለከው እግዚአብሔር ስለሆነ፣ ነገር ግን ከዛም ባለፈ በቃ በሌላውም ተራ ነገር ሁሉ አመፀኞች ናቸው፣ ህግ ተላላፊዎች ናቸው፣ ለመንግስት ስጋት ናቸው፣ ለአገር ችግር ናቸው የሚል ወሬ ነበር። እነሱ ናቸው ሀገር የሚበጠብጡት። እንደውም የሚባለውን ከዚህ በፊት ሰምታችሁ ከሆነ ይሄ ኔሮ ራሱ ከተማውን አቃጥሎ ክርስቲያኖች ናቸው ከተማውን ያቃጠሉት ሁሉ ብሎ ነበር። ሽብር ነው የሚፈጥሩት ክርስቲያኖች። No, no, no፣ ክርስቲያኖች ሽብር ፈጣሪዎች አይደሉም። ክርስቲያኖች ሰላም ፈጣሪዎች ናቸው። እግዚአብሔር የተባረከ። ሰላም ፈጣሪዎች፣ የሰላም ልጆች ናቸው። የእግዚአብሔር ቃል እንደዚህ ነው፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ይላል። የእግዚአብሔር ልጆች የእርቅ ልጆች ናቸው። የሰላም የፍቅር ልጆች ናቸው። ሽብር የሚፈጥሩ አይደሉም። ይሄ የአላዋቂዎች ንግግር፣ ይህንን ዝም ለማሰኘት የእግዚአብሔር ፈቃድ በማድረግ በመታዘዝ በመገዛት አማኞች ይህንን ንግግር ዝም ማሰኘት አለባቸው። ክርስቲያኖች ለባለስልጣናት እንዲታዘዙ የእግዚአብሔር ፈቃድ ነው። ከላይ እንዳየነው ባለስልጣንን የሚሾም እግዚአብሔር ስለሆነ መልካምን በማድረግ የእግዚአብሔርን ፈቃድ እንድናደርግ እግዚአብሔር ስለሚፈልግ። ሶስተኛው የምንታዘዝበት ምክንያት ነፃ የወጣን የእግዚአብሔር ባሪያዎች ስለሆነ፣ ነፃ የወጣን የእግዚአብሔር ባሪያዎች ስለሆንን ለነገስታት ለገዢዎች እንታዘዛለን፣ ለአለቆች እንታዘዛለን። ቁጥር 16ን ተመልከቱ። አርነት ወጥታችሁ እንደ እግዚአብሔር ባሪያዎች ሁኑ እንጂ ያ አርነት ለክፋት መሸፈኛ እንዲሆን አታድርጉ ይላል። አታድርጉ። አርነታችሁን በመልካም ነገር ግለጡት እንጂ አርነታችሁን ክፋትን ለመሸፈን አትጠቀሙበት። ክፉ ለማድረግ አትጠቀሙበት። ምን ማለት ነው? እነሱ ክርስቲያኖች ናቸው፣ እንዲህ አያደርጉም፣ ክፉ አያደርጉም ተብሎ ስማችን መታወቂያችን መልካም ናቸው ሆኖ ውስጡን ግን ክፋትን እንዳናደርግ ማለት፣ ታማኞች ናቸው እየተባልን ግን የማንታመን እንዳንሆን፣ አይሰርቁም እየተባልን ግን ሌቦች እንዳንሆን፣ ሕግ አይተላለፉም እየተባልን ግን ሕግ ተላላፊ እንዳሉ ማለት ነው። ክርስቲያኖች በክርስቶስ ነፃ የወጣን ህዝቦች ነን። እግዚአብሔር የተባረከ ይሁን። ምንም እንኳን በዓለም ውስጥ ብንኖር፣ በስጋ ብንኖር ነፃ ወጥተናል። ነፃ ወጥተናል። ለእኛ ሌላ ነፃ አውጪ አያስፈልገን። እግዚአብሔር የተባረከ ይሁን። ነፃ ለመውጣት የምንፋለመው government የለም። ነፃ ወጥተናል። ነፃ ወጥተናል። እግዚአብሔር የተባረከ ይሁን። ታውቃላችሁ፣ ከየትኛውም ይልቅ ሰውን የገዛ፣ ሰውን የረገጠ፣ ሰውን የያዘ፣ ሰውን ያሰረ፣ ሰውን ያጎሳቆለ ትልቅ ባርነት ኃጢአት፣ ትልቅ ባርነት የጨለማው መንግስት ባርነት፣ የዲያብሎስ መንግስት። የእግዚአብሔር ስም ብሩክ ይሁን። ከኃጢአት ባርነት ኢየሱስ ነፃ አውጥቶናል። ከጨለማው ስልጣን ኢየሱስ ነፃ አውጥቶናል። እኛ ነፃ የወጣን ሰዎች ነን። የእግዚአብሔር ቃል በገላትያ ምዕራፍ 5 ቁጥር 1 ላይ እንደሚናገር እንግዲህ ክርስቶስ ነፃ እንዳወጣችሁ እንዲሁ በነፃነት ኑሩ። እንደገና በባርነት ቀንበር አትያዙ። በባርነት ቀንበር አትያዙ። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ ብዙ ጊዜ ሰዎች ለምንድን ነው ለባለስልጣናት የማይታዘዙት የማይገዙት ስንል ባርነት ስለሚሰማቸው፣ የሆነ እስራት፣ የሆነ ጭቆና፣ የሆነ ግፍ፣ የሆነ በደል ስለሚሰማቸው። እኔና እናንተ ከባርነት ክርስቶስ ነፃ አውጥቶናል። ስለዚህ ነፃ የወጣን ሰዎች ስለሆነ እንደገና ወደ ባርነት፣ እንደገና ወደ ክፋት፣ እንደገና ወደ አመፅ፣ እንደገና ወደ ጣል ነው ነፃ ወደ ወጣንበት የተበላሸ ህይወት ልንመለስ አያስፈልግም። በፍጹም አያስፈልገንም። የጌታ ስም ብሩክ ይሁን። የእግዚአብሔር ልጆች ነፃ የወጡ ስለሆኑ ለባለስልጣናት በመታዘዝ በክርስቶስ ያገኘነው ነፃነት በገዢዎች ላይ ለማመፅ ልንጠቀምበት አያስፈልግም። ምንም እንኳን በስደትና በመከራ ውስጥ ያሉ አማኞች ቢሆኑ፣ ምንም እንኳን ከገዢዎቹ ከአለቆቹ ለስደታቸው ለመከራቸው መፍትሄ ባያገኙ፣ ጴጥሮስ ለእነዚሁ በስደትና በመከራ ውስጥ ላሉ ሰዎች እናንተ ነፃ የወጣችሁ የእግዚአብሔር አገልጋዮች ሁኑ እንጂ በክፉ እንደገና አትያዙ፣ ነፃነታችሁን ለክፋት መሸፈኛ አታድርጉት ይላል። የእግዚአብሔር ባሪያዎች ለእግዚአብሔር ይገዛሉ። ለእግዚአብሔር የሚገዙ የእግዚአብሔር ባሪያዎች እግዚአብሔር ለሾማቸው ባለስልጣኖች ደግሞ ይገዛሉ። ወገኖቼ ይህ የእግዚአብሔር ቃል በምድር መጻተኞች ብንሆንም ከምድር ስርዓት፣ ከምድር አገዛዝ፣ ከምድር ሕግ ውጪ ልንሆን አንችልም፣ ልንሆን አንችልም። ስለዚህ በምንኖርበት ሀገር፣ በምንኖርበት ህብረተሰብ መካከል አለቆችን፣ መሪዎችን በማክበር ያለብንን ኃላፊነት ልንወጣ ይገባናል። ሌሎቹን ኃላፊነቶች ፈጠን ብዬ እነግራችሁና ጨርሳለሁ። ሰፊው ሐሳብ በዚህ ላይ ስለሆነ ሁለተኛው ኃላፊነታችን ሰዎችን ሁሉ ማክበር፣ ሰዎችን ሁሉ አክብሩ፣ ሰዎችን ሁሉ አክብሩ። ቁጥር 17 ላይ ሌሎቹን ኃላፊነቶች በመደዳ ዘርዝሯቸው ነው የምንመለከተው። ሰዎችን ሁሉ አክብሩ ይላል የመጀመሪያው ቁጥር 17 ላይ ሁሉን አክብሩ። አዲሱ መደበኛ ትርጉም ለሰዎች ሁሉ ተገቢውን አክብሮት ስጡ ነው የሚለው። ለሰዎች ሁሉ ምን ማለት ነው?
ወገኖቼ ሆይ የማይከበር ሰው የለም። የማይከበር ሰው የለም። የማይከበር ሰው የለም። የየሀገሩ ህገ መንግስት ለሰዎች ክብር ይሰጣል። የሚገርም ነገር የየሀገሩ እያንዳንዱ የዛ ሀገር ዜጋ፣ እያንዳንዱ ሰው፣ እያንዳንዱ ብሔር ብሔረሰብ፣ እያንዳንዱ ethnic group፣ እያንዳንዱ color፣ ቋንቋ፣ ክልል፣ whatever የሰዎች መለያዎች ብዙ ናቸው። እያንዳንዱ ሰው ግን በሀገሩ ህገ መንግስቱ ምን ይላል? ሰው ክቡር ነው። የህገ መንግስት ሁሉ የበላይ የሆነው ህገ መንግስት ህገ እግዚአብሔር፣ የእግዚአብሔር ቃል ሰዎችን ሁሉ አክብሩ ይላል። የየሀገሩ ህግ ይከበራል አይከበርም? እንደ ሀገሩ ፍቺው እንደ ሀገሩ እንደ ሀገሩ። እኛ ግን ህገ መንግስቱ ምንም ይበል፣ application ኑ ምንም ይሁን፣ ከህጎች ሁሉ በላይ የሆነው ህግ፣ ከገዢዎች ሁሉ የበላይ የሆነው ገዢ ሰዎችን ሁሉ ምን በሉ ብሎናል? አክብሩ ብሎናል። ሰዎችን ሁሉ አክብሩ። ወገኖቼ ማንም ሰው የተናቀ፣ ማንም ሰው የተዋረደ፣ ማንም ሰው ክብር የሌለው ይሆን ዘንድ እግዚአብሔር አይፈልግም፣ አይፈልግም። በፍጹም በፍጹም። በምንኖርበት ህብረተሰብ ውስጥ ወገኖቼ ሆይ ከብዙ አይነት ሰዎች ጋር ነው የምንኖረው። ብዙ አይነት ሰዎች አብረውን ይኖራል። ሁሉም ሰው ከኛ ጋር አይመሳሰልም። ሁሉም ሰው ደግሞ ከኛ የተለየ አይደለም። ከሰዎች ጋር የምንመሳሰልባቸው በርካታ ነገሮች እንዳሉ የምንለያይባቸው በርካታ ነገሮች አሉ። በህብረተሰባችን የሚኖሩ ሰዎች ሁሉ የኛ አይነት አይደሉም። እዚህም ብንኖር አገር ቤትም ብንሄድ ያው ነው። የኛ አይነት ሰዎች አይደሉም ሁሉ። በእምነት ልንለያይ እንችላለን። በቋንቋ ልንለያይ እንችላለን። በቀለም፣ በአስተሳሰብ፣ በርዕዮተ ዓለም፣ በፖለቲካ ልንለያይ እንችላለን። አሁን ፖለቲካው ርዕዮተ ዓለሙ ምናምኑ ዋና እየሆነ ነው በሀገራችን። በተለይ ብዙ ስለ ፖለቲካ የማይገባን ሰዎች አሁን ፖለቲከኛ ሆነናል። መተንተን እንችላለን። የሚገርም ነው። ከዛ ስናብራራ ለካ እነከሌ ይለያሉ ከኛ፣ እንደኛ አይነት አይደሉም። ፓርቲያቸው ለካ ሌላ ነው። የሚገርም ነው። እንለያያለን፣ በብዙ እንለያያለን ከሰዎች። ሁላችንም ልዩ ልዩ አስተሳሰብ አለ። ግን ከሁሉ በላይ ወገኖች ሆይ እኛን አንድ የሚያደርገን ነገር አለ። እርሱም ሰው መሆናችን። ክብር ለእግዚአብሔር። ሰዎች ነን፣ ሁላችንም ሰዎች ነን። ሰዎች ሁሉ ወገኖቼ ሆይ ከኛ ቢመሳሰሉ ባይመሳሰሉ፣ አማኞች ቢሆኑ ባይሆኑ፣ ሰዎችን ሁሉ ልናከብር ይገባል፣ ልናከብር ይገባል። እግዚአብሔር ከፍጥረት ሁሉ በላይ ያከበረው ከእንስሳትና ከእጽዋት ከሚታዩና ከማይታዩ ግዑዛንና ሕያዋን ከሆኑ ፍጥረታት ሁሉ በላይ ያከበረው ክቡር ፍጥረት ሰው ነው። ሰው ክቡር ነው ወገኖች። ሰው እንስሳ አይደለም። ሰው ዛፍ አይደለም። ሰው የሆነ እጽዋት አይደለም። ሰው ክቡር፣ ሰው ክቡር። በዚህ ሀገር ለዛፉ፣ ለቅጠሉ፣ ለእንስሳው ያለውን ክብር ሳይ በጣም በጣም እደነቃለሁ። ከሁሉ በላይ ግን ሰው ክቡር ክቡር ክቡር። ቢያንስ በሁለት ምክንያት ሰው ክቡር እንደሆነ የእግዚአብሔር ቃል ውስጥ በሰፊው እንመለከታለን። አንደኛው ሰው በእግዚአብሔር አምሳል የተፈጠረ ስለሆነ ሰው ክቡር በእግዚአብሔር አምሳል ስለተፈጠረ። ዘፍጥረት ምዕራፍ 1 ቁጥር 26 እግዚአብሔር ሌሎችን ፍጥረታት ሁሉ ሁኑ ብሎ በቃሉ ከፈጠረ በኋላ ሰውን ለመፍጠር ሲያስብ ግን ለየት ያለ የሥላሴ ጉባኤ ተቀምጦ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሰውን በመልኩና በምሳሌው እንደፈጠረው መጽሐፍ ቅዱስ ይናገራል። ሰው ክቡር፣ በእግዚአብሔር አምሳል የተፈጠረ ክቡር ፍጥረት። እንደ ሰው በእግዚአብሔር አምሳል የተፈጠረ ሌላ ፍጥረት የለም። ሌላ ፍጥረት የለም። ሰው ክቡር። ሁለተኛው ሰው ክርስቶስ ስለሞተለት፣ ክርስቶስ ስለሞተለት ሰው ክቡር ነው። እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው ክቡር ለሆነው ለሰው ልጅ ብቻ ነው። ለሰው ነው ጌታ የሞተው፣ ለሰው። ወገኖቼ ጌታ ያልሞተለት ሰው የለም። ሰውየው ይመንም አይመንም፣ የሰውየው status ምንም ይሁን ክርስቶስ ስለ እርሱ ሞቶለታል። ክርስቶስ ስለ እኔ ሞቷል። ስለ አንቺ፣ ስለ አንተ ሞቷል። ስለ ሁላችን፣ ስለ ሰው ልጆች ሁሉ ጌታችን ኢየሱስ ክርስቶስ ሞቷል። ስለዚህ ሰው ክቡር ነው ወገኖቼ ሆይ። የሰው ዋጋው ውድ ነው። የዓለም ሀብት ሊገዛው አይችልም። የሰው ዋጋው ጌታችን ኢየሱስ ክርስቶስ ራሱ። ስለዚህ ይቤዠው ዘንድ፣ ይገዛው ዘንድ፣ የራሱ ያደርገው ዘንድ ክርስቶስ ለሰው ልጆች ሁሉ በመስቀል ላይ ስለሞተ ሰው ክቡር ነው። ሰው ክቡር ነው። ወገኖቼ ሰውን ባከበርን ጊዜ ለሰው የሞተውን ጌታ የሰውን ዋጋ ነው የምናከብረው። ሰውን ማክበር ባቃተን ጊዜ፣ ሰውን ተራ ባደረግነው ጊዜ ስለ ሰው የሞተውን ክርስቶስን ነው ተራ የምናደርገው። እሱ የእሱን ዋጋ ነው የምናወርደው። ስለዚህ በህብረተሰብ መካከል ስንኖር ሰዎችን ሁሉ በሰውነታቸው በእግዚአብሔር አምሳል የተፈጠሩ ሰዎች በመሆናቸው ክርስቶስ ራሱን በመስቀል ላይ የሰዋላቸው ሰዎች በመሆናቸው ሰዎችን ልናከብር ይገባል። ሌላው መለያቸው ከሰውነታቸው ቀጥሎ ሌላው መለያቸው ዋጋ የለውም፣ ምንም ዋጋ የለውም። ሰው ሰው ስለሆነ ሊከበር ይገባል። ኃላፊነታችን ባለስልጣንን ማክበር፣ ሰዎችን ሁሉ ማክበር። ሶስተኛው ወንድሞችን ውደዱ፣ ወንድሞችን ውደዱ፣ ወንድሞችን ውደዱ፣ ወንድሞችን በጌታ የሆኑትን ውደዱ፣ በክርስቶስ ኢየሱስ ያመኑትን የአባታችንን የእግዚአብሔርን ልጆች ውደዱ፣ ውደዱ። አብረን መጻተኛ፣ አብረን በምድር መጻተኞችና እንግዶች የሆነውን ወንድሞችን ውደዱ። አብረን እንግድነት የምንኖረውን ወንድሞችን ውደዱ። ይሄኛው ሐሳብ ሲገባን በጣም ደስ ይላል። በእውነት የሆነ ቦታ እንግድነት ሄዳችሁ የምታውቁት ሰው ስታገኙ በጣም ደስ ይላል አይደል? በጣም ደስ ይላል። ለእኛ እዚህ ሀገር ላለ ነው meaning ይሰጣል። የሆነ state ስትሄዱ የምታውቁት ሰው ስታገኙ ደስ ይላል። እንግድነት አብራችሁ ስትቆዩ ላትወዱት አትችሉ። ግድ የለም በምድር እንግዶች ነን። እስክንሄድ ድረስ እየተዋደድን እንኑር ወገኖች፣ እየተዋደድን። ጥቂት ጊዜ ነው የምንኖረው፣ ጥቂት ጊዜ ነው። ደግሞም እርግጠኛ ከሆናችሁ እዛ አብረን እንደምንኖር እርግጠኛ ከሆናችሁ ምንም አማራጭ የለም። እዚሁ መጀመር ይሻላል። እዚሁ መዘመር ይሻላል። እዚሁ መለማመድ ይሻላል። አብረን የምንወርሰውን ወንድሞችን ውደዱ። ወንድሞችን በጌታ የሆኑትን፣ በጌታ የሆንን እኛ ልንወዳቸው እንጂ ልንጠላቸው አይገባም። ስንት የሚጠላቸው እኮ አለ። እኛም ከተጠላላን እንዴት ይሆናል? እንዴት ይሆናል? እንዴት ይሆናል? ሰዎች ስለሆኑ ልናከብራቸው፣ ወንድሞች ስለሆኑ ደግሞ ልንወዳቸው ይገባል። አማኞች እርስ በርስ እንድንዋደድ የእግዚአብሔር ቃል በብዙ ቦታዎች ላይ ያዘናል። ይሄ ክፍል በምንኖርበት ማህበረሰብ መካከል ወንድሞች ካሉ እነዚህን ወንድሞች መውደድ አለ፣ መውደድ አለ። አንዳንድ ጊዜ ወንድሞችን ከ church ጋር አያይዘን ነው የምናስበው። በ mass በጉባኤ አንዳንድ ሰዎች እኔ church ኤን ወዳለሁ ይላሉ። እግዚአብሔር ይመስገን። እኔም በእግዚአብሔር ቃል እላችኋለሁ church ኣችሁን ውደዱ፣ ቤተ ክርስቲያንን ውደዱ። ግን እንደሱ ብቻ አይደለም። እያንዳንድ ወንድሞች በቤተ ክርስቲያን ውስጥ እነ ወንድም እከሌ ያሉ፣ እነ እከሌ ያሉ፣ ስማቸውን ልጥራ እንዴ? እነ እከሌ ያሉ አሉ። ውደዷቸው፣ ውደዷቸው፣ ውደዷቸው። ወንድሞች የሚለው በነገራችን ላይ እህቶችንም እንደሚጨምር የታወቀ ነው። ውደዷቸው። Individual በቤተ ክርስቲያን በወንድሞች በእህቶች ህብረት መካከል የማንወደው ሰው መኖር የለበትም። ወንድሞችን ውደዱ። እያንዳንዱን አማኝ ውደዱ፣ ውደዱ። ስንኖር ማህበረሰቡ እኛን የሚያውቅበት መታወቂያችን እንዲሆን ጌታ የሰጠን የእርስ በርሳችን ፍቅር። ጌታ የተባረከ። እነሱ አመፀኞች ናቸው፣ ሕግ ተላላፊዎች ናቸው፣ እንደዚህ ናቸው ሳይሆን እነሱ የፍቅር ሰዎች ናቸው። እሱ ነው መታወቂያችን። የመጨረሻውን ሀሳብ እናገርና ጨርሳለሁ። አራተኛው ኃላፊነታችን እግዚአብሔርን ፍሩ የሚል ነው። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። ስንኖር በህብረተሰቡ መካከል ስንኖር እግዚአብሔርን እየፈራን እንኑር። እግዚአብሔርን እየፈራን የመጨረሻው authority ያለው እሱ እጅ፣ እሱ እጅ ነው። ባለስልጣን እናከብራለን፣ ሰዎችን ሁሉ እናከብራለን፣ ወንድሞችን እንወዳለን፣ እግዚአብሔርን እንፈራለን። እግዚአብሔር በእውነት generation ኣችንን እግዚአብሔርን በመፍራት ይባርክ። እኛን እግዚአብሔር በመፍራት ይባርከን። እግዚአብሔርን እንፍራ። በህብረተሰቡ መካከል ስንኖር የህይወት ቅኝታችን፣ የህይወት ዘይቤያችን እግዚአብሔርን በመፍራት የተቃኘ ይሁን። እግዚአብሔርን የምንፈራው፣ የምናከብረው፣ እግዚአብሔርን የምንታዘዘው እግዚአብሔር የሁሉ የበላይ ስለሆነ እግዚአብሔርን ስንፈራ እግዚአብሔርን እንታዘዛለን። እግዚአብሔርን ስንፈራ እግዚአብሔርን እናከብራለን። ስናከብረው ከክፋት እንርቃለን። እግዚአብሔርን የሚፈራ ህብረተሰብ ያለበት community ምን ያህል የተባረከ። እግዚአብሔርን በመፍራት ለህብረተሰቡ በረከት እንድንሆን እግዚአብሔር ይርዳን። ወገኖቼ በዚህ በአመፀኛና በዘማዊ በክፋት በተሞላ ዓለም ውስጥ እኛ እንደ እግዚአብሔር ልጆች እግዚአብሔርን እየፈራን ነው። ስናስብም ስንናገርም ስንሰራም ስናደርግም እግዚአብሔርን እንፍራ። እግዚአብሔርን ፍሩ፣ ይህ የሰው ሁለንተናው ነውና ይላል። ሁለንተናችን በእግዚአብሔር ፍርሃት የተቃኘ ይሁን፣ የተቃኘ ይሁን። ጴጥሮስ በማህበረሰባችን መካከል እንዴት መኖር እንዳለብን ሲናገር በዛ በመከራና በፈተና ያሉ አማኞች የሚናገረው ዛሬም ለእኛ እግዚአብሔር የሚናገረን በአስቸጋሪና በፈታኝ ዘመን በምንኖርበት ህብረተሰብ ውስጥ ወገኖች ብዙ አስቸጋሪ የሆኑ ነገሮች አሉ። በስጋ ስንመነዝራቸው ለመኖር ስንሞክር ሌላ ነው መኖሪያው። ግን እንደ አማኞች እንደ እግዚአብሔር ቃል የእግዚአብሔር ቃል ኑሩ የሚለን እግዚአብሔርን በመፍራት ባለስልጣንን በማክበር ሰዎችን ሁሉ በማክበር ወንድሞችን እየወደድን እንድንኖር እግዚአብሔር ይናገረናል። እግዚአብሔር ቃሉን ይባርክልን።
የሰማነውን በልቡናችን ያሳድርልን፣ እንድንኖር ይርዳን። እንጸልይና እንጨርሳለን።